እስመ ርእያ አዕይንትየ አድኅኖተከ። የሉቃስ ወንጌል ምዕራፍ 2 ቁጥር 30። ዓይኖቼ ማዳንህን አይተዋል።
38 ዓመት ሙሉ እንዴት ሆንክ ብለው ያልጠየቁ ሰዎች ይሄንን አልጋ እንዴት በቀዳሚት ቀን በሰንበት ቀን ተሸከምክ ብለው ተቆጡ። የእነዚህ ሰዎች ትልቁ ችግራቸው ከቅዳሜ የበለጠ መጻጉዕ ያ በሽተኛው ሰው የከበረ ነው። የሞተው እርሱ ለቀን አይደለም፣ ለሰው ነው የሞተው። እነዚህ ፈሪሳውያን ቀንን ይንከባከባሉ፣ ቅዳሜን ያከብራሉ፣ የተፈወሰውን ሰው አያከብሩ፣ ወይም ደግሞ ቅዳሚትን ሰንበትን የሰራውን ጌታ ደግሞ አያከብሩ።
በዕድሜያችን ላይ ይህችን ሰዓት ስለሰጠን ክብርና ምስጋና ለስም አጠራሩ ይሁን። አምላካችን እግዚአብሔር የነቢያትን፣ የሐዋርያትን፣ የአበው ሊቃውንትን ጉባኤ ባርኮ ለእኛ ስለሰጠን ስሙ የተመሰገነ ይሁን። የቃሉን ደጅ ለደቀ መዛሙርቱ የከፈተ ጌታ ለእኔም የምናገርበትን አንደበት እንዲከፍትልኝ ለእናንተም ደግሞ የምትሰሙበትን ጆሮአችሁን ብቻ ሳይሆን እንደ ልድያ ልባችሁን ይክፈትላችሁ። እመ አምላክ የወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ምዕራገ ጸሎት ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም የምንማረውን ቃለ እግዚአብሔር በልባችን ጽላት በወርቅ መዝገቧ ትጻፍልን። የቅዱሳን ሁሉ በረከታቸው ረድኤታቸው፣ ይልቁንም በዚህ ዕለት መታሰቢያቸውን የምናከብርላቸው የጻድቁ አባታችን የአቡነ አረጋዊ በረከታቸው ረድኤታቸው ከሁላችን ጋር ይሁን። ቅዱስ ስሙ ለዘላለም የተመሰገነ ይሁን። ክቡር አባታችን መላከ ገነት ቆሞስ አባ ተክለ ማርያም አምኜ፣ የካቴድራላችን ዋና አስተዳዳሪ ክቡር አባታችን መላከ ሰላም ቆሞስ አባ ገብረ ሥላሴ፣ የዚህ የካቴድራሉ የጸሎት አባትና ቡራኬ የሚሰጡን አባታችን፣ በወንጌል አገልግሎት የምትመስሉኝ መምህራን ወንጌል፣ በዝማሬ እግዚአብሔርና ሕዝቡን የምታገለግሉ ዘማሪያን፣ በዕድሜ የበለጸጋችሁ አባቶቼ፣ እናቶቼ፣ የጉብዝናችሁን ዘመን የወጣትነታችሁን ዘመን እንደ ያዕቆብ በዚህ ምሽት ካልባረከኝ አልለቅህም ብላችሁ ከእግዚአብሔር ጋር ትግል የገጠማችሁ ወጣቶች ወንድሞቼና እህቶቼ፣ እንዲሁም ጽድቅ የሚስማማችሁ ሕፃናት፣ ሁላችንም ባከበረን ከኃጢአታችንም በደሙ ባነጻን ለአባቱና ለቤተ መቅደሱ አገልጋዮች እንድንሆን ባደረገን በተሰቀለልን በደማልን 6666 ጊዜ በተገረፈልን እርሱ ወድቆ እኛን ከውድቀት ባነሳን እሱ ራቁቱን ሆኖ እኛን ባለበሰን እሱ በጲላጦስ ፊት ቆሞ እኛን በእሱ ፊት እንድንቆም ባደረገን በሞተልን የሞት መድኃኒት በሆነው ሞትን ድል አድርጎ በተነሳው የትንሣኤያችን በኩር በሆነው ባረገው በእግዚአብሔር አብ ቀኝ በተቀመጠው አማላጅ ሳይሆን ፈራጅ በሆነው በድንግል ማርያም ልጅ በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም በሰላሙ ጌታ ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? በሚመችም በማይመችም ሁኔታ ውስጥ ብንሆን እግዚአብሔር የተመሰገነ ይሁን። ጤና ብንሆንም ቢያመንም እግዚአብሔር የተመሰገነ ይሁን። ብንከስርም ብናተርፍም እግዚአብሔር የተመሰገነ ይሁን። በትምህርታችን ጥሩ ውጤት ብናመጣም ባናመጣም እግዚአብሔር የተመሰገነ ይሁን። በሕይወታችን ሁሉ ውስጥ ሕይወት ብርቱ ሰልፍ ቢኖርብንም እግዚአብሔር የተመሰገነ ይሁን። በሁሉ ነገር አመስግኑ ተብለናልና አሁንም እግዚአብሔር የተመሰገነ ይሁን። ክብርና ምስጋና ለስሙ ይሁን። እስመ ርእያ አዕይንትየ አድኅኖተከ። የሉቃስ ወንጌል ምዕራፍ 2 ቁጥር 30። ዓይኖቼ ማዳንህን አይተዋል። እስቲ ይህንን ቃል ሁላችሁም ከኔ ተቀብላችሁ በሉ። ዓይኖቼ በሉ። ዓይኖቼ ማዳንህን አይተዋል። የእርሱን ማዳን እንድናይ አምላካችን እግዚአብሔር የሁላችንም ዓይናችንን ብሩህ ያድርግልን። አሁን
በዚህ ቃል ውስጥ ስለ ሁለት ነገሮችን እናያለን። የመጀመሪያው ስለ ዓይን ወይም ስለ ማየት ያነሳል። ሁለተኛው ቃል ደግሞ ስለ መዳን ያነሳል። ስለዚህ ዛሬ የምንማረው ትምህርት የመዳን ትምህርት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ የመዳን ሕይወትን እንድንማር እግዚአብሔር መንፈስ ቅዱስ ሁላችንም እርሱ ይግለጽልን። ብዙዎቻችን አንድ ነገር ላይ እርግጠኛ መሆን እንችላለን። የሚያድን ማን ነው? ያዳነን ማን ነው? ቤዛችን ማን ነው? የሞተልን ማን ነው? ያዳነን በቅዱሱ አጠራር የጠራን እግዚአብሔር ስሙ የተመሰገነ ይሁን። አሁን በዚች አጭር ጊዜ ውስጥ እግዚአብሔር በሚነግረን ሐሳብ ውስጥ ድነት መቼ ተጀመረ? መዳን እንዴት ነው የሚገኘው? የምንድነው ከምንድን ነው? የሚያድነን አምላካችን መድኃኒታችን ኢየሱስ ክርስቶስ ለመዳን የሚያስፈልጉ ነገሮችን አስተምሮናል። እንደዛ ለመዳን የሚያስፈልጉ ምን ምን ነገሮች ናቸው? በዚህች አጭር ጊዜ ውስጥ እነዚህን እንማራለን። አምላካችን እግዚአብሔር የአዚምን መንፈስ የድንዛዜን መንፈስ ከላያችን ላይ ያንሳልን። በስውር በግልጥ የሚዋጋንን ጥንተ ጠላታችንን ዲያብሎስን አምላካችን እግዚአብሔር ይያዝልን። ዓይኖቼ ማዳንህን አይተዋል ብሎ የተናገረው አንድ አረጋዊ አባት ነው። በኋላ ላይ እንመለሳለን። መዝጊያችን እሱን እናደርጋለን። መጽሐፍ እንዲህ ይላል። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ምዕራፍ 6 ቁጥር 2 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ እንዲህ የሚል ቃል እናገኛለን። የመዳን ቀን ዛሬ ነው ይላል። መቼ ነው? እስቲ ሁላችሁ ንገሩኝ። የመዳን ቀን መቼ ነው? የተመረጠችው ዕለት ዛሬ ናት። የተመረጠውም ዕለት አሁን ነው። እነሆ በዚህ ቀን በማዳኔ ቀን ረዳው ይላል እግዚአብሔር። ሊረዳን የታመነ አምላክ ነው። ለዚህ ነው ሊረዳን የታመነ አምላክ ስለሆነ እናንተ ሸክማችሁ የከበደባችሁ ይላል የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ፣ እናንተ ሸክማችሁ የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። አምላካችን እግዚአብሔር ወደ እኔ ኑ ሲል ሊያሳርፈን እንጂ ሊያደክመን አይደለም። ሊሰብረን ሳይሆን ሊጠግነን ነው። ሊያስታምመን ሲፈልግ አምላካችን እግዚአብሔር እናንተ ሸክማችሁ የከበደባችሁ ወደ እኔ ኑ ነው ያለው። አሁን ሁላችሁ ወደ ማን መጣችሁ? ሁላችሁም ወደ መድኃኔዓለም መጥታችኋል። እንኳን ደስ አላችሁ። ሁላችሁም ወደ እግዚአብሔር መጥታችኋል። እንኳን ደስ አላችሁ። ማንን ልታዩ መጣችሁ? አቤት እግዚአብሔር። አንዳንድ ሰዎች በሰው ላይ ድነታቸውን መሰረት ያደረጉ ሰዎች አሉ። የኛ ድነታችን የተጀመረው በድንግል ማርያም መሰረትነት ነው። ክብር ለድንግል ማርያም ይሁንላት። በማን ላይ ተጀመረ? በድንግል ማርያም። አሁን ጥያቄያችን እየመለስን እንሄዳለን በየመካከሉ። ድነት መቼ ተጀመረ ሲባል እመቤታችን ወላዲተ አምላክ ድንግል ማርያም ብስራተ ገብርኤልን የቅዱስ ገብርኤልን ብስራት ስትቀበል ይኩነኒ በከመ ትቤለኒ እንደ ቃልህ ይሁንልኝ ብላ ስትል አምላካችን እግዚአብሔር የእመቤታችንን የድንግል ማርያምን ማኅፀኗን መሰረት አድርጎ የኛ ድነት ተጀመረ። ያ በለቅሶ ይኖር የነበረ ሕዝብ፣ ያ በዓመተ ፍዳ በዓመተ ኩነኔ በዛ በሞት ዘመን በዛ በሞት በጨለማ ዘመን የሚኖሩ ሕዝቦች በዛ በለቅሶ ዘመን በድንግል ማርያም በኩል የድነት የምስራችን ሰማን። ድነት መቼ ተጀመረ ቢሏችሁ ወላዲተ አምላክ ድንግል ማርያም እሺ ስትል በሉ። ምን ስትል? እሺ ስትል። እሺ ያለ ይድናል። እሺ ያለ ይፈወሳል። አምላካችን እግዚአብሔር የእሽታን መንፈስ በሁላችን ላይ ያሳድርብን። መዳን እንዴት ነው የሚገኘው? አሁን አንድ ነገር ልበሉ። በቃ የመዳን መጀመሪያ ወላዲተ አምላክ ድንግል ማርያም ናት። የድነት መጀመሪያው እሷ ናት። ከዛ በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ ሲወለድ የኛ መዳን ተረጋግጧል። በጥምቀቱ የኛ መዳን ተረጋግጧል። በመስቀሉ የእኛ መዳን ተረጋግጧል። በሞቱ የእኛ መዳን ተረጋግጧል። የዲያብሎስ ስራ ተሸንፏል። አምላካችን ኢየሱስ ክርስቶስ ሞትን አሸንፎልናል። ክብርና ምስጋና ሞትን ድል ላደረገው አምላካችን ይሁን። ስለዚህ አሁን ሁሉ ድነዋል ወይ ብለን ስናስብ በድነታቸው ለተጉ፣ ድነታቸውን ለጠበቁ፣ ኢየሱስ ክርስቶስ ለእኔ ነው የሞተልኝ ብለው ሞቱን፣ መስቀሉን፣ ስቅለቱን፣ ያ መደፋቱን፣ ያ ቤዛነቱን ለሚያከብሩ ሰዎች እውነት ነው ለነሱ መዳን ሆኖላቸዋል። አምላካችን እግዚአብሔር ታማኝና ደግ አምላክ ነው። ልብ በሉ፣ እሱ 6666 ጊዜ ብቻ አይደለም የተገረፈው። መውደቁን አስቡት፣ መንገላታቱን አስቡት። ስጋው አልቆ አጥንቱ እስኪታይ ድረስ ነው ለእኛ መድኃኔዓለም ኢየሱስ ክርስቶስ ዋጋ የከፈለው። የሚያመነዝሩ ሰዎች ካሉ፣ አሁንም በዝሙት የሚወድቁ ሰዎች ካሉ፣ አሁንም በጭንፈራ በጥንቆላ የሚያምኑ ሰዎች ካሉ ለእነርሱ አሁን መዳን አይደለም። አንዳንድ ሰዎች ስለ ቀን የሚጨነቁ ሰዎች አሉ። ልክ እንደ ፈሪሳውያን ቅድም መምህር ዘሪሁን ሲያስተምሩን ነበረ። እውነት ነው፣ ወቅቱ የመዳን ትምህርት የሚነገርበት ጊዜ ነው። ያ ስለ መጻጉዕ በሚያስተምሩበት ሰዓት አንድ ነገር ተናገሩ። የፈሪሳውያን ችግራቸው የሰውየው መዳን አይደለም። ሊያስደስታቸው የሚገባው የሰውየው መዳን ነው እንጂ የአልጋው መሸከም ጉዳይ አልነበረም። 38 ዓመት ሙሉ እንዴት ሆንክ ብለው ያልጠየቁ ሰዎች ይሄንን አልጋ እንዴት በቀዳሚት ቀን በሰንበት ቀን ተሸከምክ ብለው ተቆጡ። የእነዚህ ሰዎች ትልቁ ችግራቸው ከቅዳሜ የበለጠ መጻጉዕ ያ በሽተኛው ሰው የከበረ ነው። የሞተው እርሱ ለቀን አይደለም፣ ለሰው ነው የሞተው። እነዚህ ፈሪሳውያን ቀንን ይንከባከባሉ፣ ቅዳሜን ያከብራሉ፣ የተፈወሰውን ሰው አያከብሩም። ወይም ደግሞ ቅዳሚትን ሰንበትን የሰራውን ጌታ ደግሞ አያከብሩም። የፈወሰው ማን ነው? እናንተም አታውቁም እንዴ? የፈወሰው ማን ነው? ትክክል ነው? ትክክል አይደለም? እግዚአብሔር በስራው ሁል ጊዜ ትክክል ነው። ክብርና ምስጋና ለስሙ ይሁን። ለምን እንኳን ተሻለህ እንኳን እግዚአብሔር ማረህ ነው የሚቀድመው ወይስ እንዴት አልጋ ትሸከማለህ ነው የሚቀድመው? እግዚአብሔር እንኳን ማረህ አይሻልም? አይሻልም? ደስ የሚለው የቱ ነው? አዎ፣ የኋላ የኋላ እንኳን እነሱ እሱም ምስጋና ቢስ ሆኗል። ያዳነውን ረስቷል። የፈወሰውን ረስቷል። ውለታ ቢስ ነው እሱ፣ ምስጋና ቢስ ነው እሱ። አልተጠቀመም። ኢተአብስ ዳግመ፣ ዳግመኛ እንዳትበድል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ሰው መክሮት ነበር። በኋላ ግን በዛ ከፈሪሳውያን ጋር ሆኖ ፈሪሳውያንን ለማስደሰት ብሎ ያዳነውን ኢየሱስ ክርስቶስን፣ በቃሉ ያዳነውን ኢየሱስ ክርስቶስን፣ አሁን ወደ ወንዙ ወረድ ያላለውን ጌታ፣ አሁን ወደ ጸበሉ ግባ ያላለውን ጌታ፣ በቃሉ ብቻ እስካሁን የተሰቃየው ይበቃሃል፣ በሰላም ወደ ቤት ግባ ያለውን ጌታ በጥፊ መታ። ይሄ ሰው ድኗል ሲባል ያኔ እውነት ነው፣ ከኃጢአት በሽታ ያኔ ከስጋ ደዌ ድኗል። በነፍሱ ግን አሁንም ድጋሚ በደለ። ያኔ በስጋ በድልሃል፣ አሁን ግን በነፍስህ እንዳትበድል ያለው ይሄ እንዳይመጣ ነበረ። ለምን ትመታኛለህ ግን አለው ጌታ። ምንም አላለው። እሱን የመታበት እጁ ግን ሽባ ሆኗል። አሁንም በሕይወታችን ሽባ የሆኑ ሰዎች፣ በሕይወታችን ጎደሎ የሆኑ ሰዎች፣ አንዳንድ ሰዎች የትንሣኤ ቀን የሚጨፍሩ ሰዎች አሉ። እነሱ ድነዋል? ንገሩ፣ ድነዋል? አዎ። አሁን እዚሁ ሚሊኒየም አዳራሽ ይባላል። አሁን እንደውም ኮሮና መጣና የጭፈራውን ቤት የበሽተኞች መዳኛ ሆኗል፣ መተኛ ሆኗል። እዚህ መድኃኔዓለም ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም እየተባለ ክርስቶስ ከሞት ተነስቷል እያሉ ካህናቱ ሲያመሰግኑ፣ ሰይጣንን ደግሞ በጭፈራ የሚያከብሩ ሰዎች እነሱ አልዳኑም። በእርግጠኝነት መናገር ይቻላል። ወደ መዳኑ ሕይወት ግን እግዚአብሔር ያምጣቸው። ኧረ አሜን በሉላቸው። እግዚአብሔር ያምጣቸው። ትልቅ መዳን የሚያስፈልጋቸው እነዚህ ናቸው። መጻጉዕ፣ ብዙ መጻጉዕ የሆኑ በሽተኛ የሆኑ ሰዎች።
አሉ። ስለዚህ ከኃጢአት ነው የምንድነው። ከምንድን ነው የምንድነው? ከኃጢአት። ለምን? በመጀመሪያ አዳም እግዚአብሔርን በደለ። ኃጢአት በአንድ ሰው በኩል ወደ ዓለም ገባ። ሕይወት፣ ትንሣኤ በአንዱ በኢየሱስ ክርስቶስ ወደዚህ ዓለም መጣ። ቀዳማዊው አዳም በደለ፣ ዳግማዊው አዳም ካሰ፣ ቤዛ ሆነ። አዳም ከእግዚአብሔር ጋር በነበረበት ጊዜ ሕይወት ነበረው። በኋላ ግን ከእግዚአብሔር ሲለይ የዛን ጊዜ ነው አዳም የሞተው። ወገኔ፣ ነፍስና ስጋ ሲለይ አይደለም ሞተ የሚባለው ሰው። ትልቁ ሞት ከእግዚአብሔር መለየት ነው። ከእግዚአብሔር ተለይተን ከመሞት እርሱ ይጠብቅ። አዳም ከእግዚአብሔር ሲለይ ጸጋው ተገፈፈ፣ ባህሪው ጎሰቆለ። ያ ደስ የሚለው አዳም፣ ያ ወዛሙ አዳም፣ አዳም አዳም የተባለው የሚያምረው አዳም ከእግዚአብሔር ሲለይ አመዳም ሆነ፣ ወዙ ጠፋ። ስለዚህ ከኃጢአት የሚያድነን አምላካችን እርሱ ነው። ስለዚህ እኛም በኃጢአት እንኳን ብንኖር ተስፋ አለን። ተስፋችን ማን ነው? ወይዜኒ መኑ ተስፋዬ አለ ነቢየ እግዚአብሔር ቅዱስ። አሁንስ ተስፋዬ ማን ነው? ተስፋዬ ማን ነው? እኛ በአንድ ነገር እናምናለን። ተስፋችን ማን ነው? በአንድ ነገር እናምናለን። በማን እናምናለን? ስንት አባት አለን? ጮክ ብላችሁ ንገሩኝ። ስንት አባት አለን? ስንት አባት አለን? ስንት እናት አለን? ስንት ሃይማኖት አለን? ስንት ጥምቀት አለን? ስንት ሀገር አለን? ሀገራችን ቤት ነው። ብዙዎቻችን እዚችኛዋ ላይ እንኳን ደካማ ነን። መድኃኔዓለም ግቢ ስንሆን ሀገራችን በሰማይ ነው እንላለን። ስንወጣ ግን ሌላ ነን። አዳም ሀገሩ የት ነው? አቤት። አዎ፣ በውስጣችሁ የምትሉት ሌላ ነው። እያንዳንዳችሁ በውስጣችሁ የምትሉት አይ ይሄ ገሌ ሳይሆን አይቀርም፣ የነገሌ ብሔር ሳይሆን አይቀርም ነው የምትሉት። አዳም ብሔር የለውም። አዳም አሁን ብሔር አዳም ምንድን ነው ብሔር ብትሉት ከማይጠፋው ዘር ከክርስቶስ ተወልጃለሁ ነው የሚለው አዳም። ስለዚህ እኛ የእግዚአብሔር ልጆች ከሆንን፣ የክርስቶስ ልጆች ከሆንን፣ የመድኃኔዓለም ልጆች ከሆንን፣ የድንግል ማርያም ልጆች ከሆንን፣ እኛ የቅዱሳን ልጆች ከሆንን፣ የአባቶቻችን የአቡነ አረጋዊ ልጆች ከሆንን ከማይጠፋው ዘር ከክርስቶስ ተወልደናል። ክብርና ምስጋና ለስሙ ይሁን። ከማን ተወልደናል? ከማይጠፋው ዘር። አይጥፋችሁ ይሄ ዘር። ከክርስቶስ መወለድ አይሻልም? ይሻላል። ሌላው ሁሉ ምድራዊ ነው። ከአንተ ጋር አብሮ የሚኖረውና የሚሻገረው ከማይጠፋው ዘር ከክርስቶስ መወለድ ነው። መጽሐፍ እንዲህ ይላል። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ማንን ወዷልና? ዓለሙን። ዓለሙን ሲባል ካርታውን ማለት አይደለም። ዓለሙን ሲባል ይሄንን በዓለም ያለውን ነገር ማለት አይደለም። ዓለሙን ሲባል ይሄ የምናየውን ሕንፃ ማለት አይደለም። ዓለሙን ማለት እኛን ማለት ነው። እግዚአብሔር ሁላችንም ሲታረቀን፣ ሁላችንም አምላካችን እግዚአብሔር ሲያድነን ዘራችን አልመረጠም። ያለንን ነገር አልመረጠም። ባለን እውቀት አይደለም፣ በጽድቃችንም አይደለም። እርሱ አምላካችን እንዲሁ ስለወደደን ብቻ አዳነን። ያለምንም መስፈርት፣ ያለምንም መስፈርት፣ ያለምንም መመዘኛ፣ ምንም አይነት መስፈርት ሳይወጣ እንዲሁ ወደደን። ሰው እንዲሁ አይወድህም። ሰው እንዲሁ አይወድሽም። ምን አለው ነው የሚለው ሰው። ምን አላት ነው የሚለው ሰው። አይቶ ነው የሚጠጋው ሰው። ሲሞላልህ ነው የሚጠጋው። ኪስ ሲደምቅ ነው የሚጠጋ። ቦርሳ ሲሞላ ነው የሚጠጋሽ ሰው። እግዚአብሔር ግን እንዲሁ ወደደን። ኃጢአተኞች እንኳን ሆነን ሳለ እስከ ኃጢአታችን ወደደን። ክብርና ምስጋና ለስሙ ይሁን። ኃጢአትን ይጠላል። ኃጢአተኛ ስለሆንን ግን አልገፋንም። ለዚህ ነው ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ። ወደ እርሱ መጣን፣ እግዚአብሔር እንኳን ደህና መጣችሁ ብሎ ተቀበለን። እንዲሁ ተቀበለን። እንዲሁ የሚቀበል የለም። እንዲሁ የሚቀበል የለም። የእድር ዳኛ እንኳን የሆነ ጉዳይ ይዘህ ለማመልከት ስትገባ የሚያየው እጅ እጅህን ነው።
እግዚአብሔር ግን ምንም ባትይዝም ባዶህን ብትመጣ ራቁትህንም ብትመጣ እግዚአብሔር ያለብስሃል፣ የጸጋ ልብስ ያለብስሃል። ለዚህ ነው አዳምን አየው ራቁቱን ሆኖ አይቴ ሀሎከ አዳም አለው። የት እንዳለ ያውቃል። አይቴ ሀሎከ አዳም እንዲናገር ግን እግዚአብሔር ፈለገ። ልክ መጻጉዕን እንዳለው ልትድን ትፈልጋለህን? ትፈቅድኑ ትሕየው? አዎ ጌታ ሆይ አለ። ጌታ ሆይ ምክንያት ደረደረ፣ ሌሎች ሌሎችን አነሳ። መጨረሻ ላይ ግን ሊያድነው የታመነ አምላክ ተነስና አልጋህን ተሸክመህ ወደ ቤት በሰላም ሂድ አለው። አዳምንም አይቴ ሀሎከ አዳም አለው። ቤት ነው ያለው አዳም። ጌታ ሆይ ራቁቴን በዚህ አለሁ አለ። ራቁቱን መሆኑን እንዲናገር እግዚአብሔር ፈልጓል። ራቁቱን ሆኖ የነበረውን አዳም ኢየሱስ ክርስቶስ ራቁቱን ሆነና በቀራንዮ ላይ አዳምን አለበሰው። ክብርና ምስጋና ለስሙ ይሁን። ሁላችንም በሰው ፊት ራቁታችንን መቆም እንፈራ ይሆናል፣ አንፈልግ ይሆናል። በእግዚአብሔር ፊት ራቁታችንን ስንቆም ግን አናፍርም። ለምን? አይስቅብንም፣ አይሳለቅብንም፣ ያለብሰናል። አሁን መድኃኔዓለም ሁላችንም የጸጋ ልብስ ያልብሰን። እንግዲህ ድነት በዚህ መልኩ ነው ብለን ስንል እግዚአብሔር ለመዳን ከኛ የሚፈልጋቸው ነገሮች አሉ። እነዚህን እናነሳለን። ተከታተሉ። አንደኛ እግዚአብሔር ከኛ የሚፈልገው ማመን ይፈልጋል። ምን ይፈልጋል? ጮክ ብላችሁ ንገሩ። ምን ይፈልጋል? ማመን ይፈልጋል እግዚአብሔር። ወይም እምነት እንዲኖረን ይፈልጋል እግዚአብሔር። እምነት ማለት እርግጠኛ መሆን ነው። ዕብራውያን ምዕራፍ 11 ቁጥር 1 ላይ እምነት ማለት ይላል ሐዋርያው ቅዱስ ጳውሎስ ተስፋ ስለምናደርገው ነገር የሚያስረዳን የማናየውንም ነገር የሚያስረግጥልን እምነት ነው ይላል። አሁን በዓይኖቻችን እግዚአብሔርን ማንም ሰው አላየም። በእምነት ግን እግዚአብሔርን አይተነዋል። ራሱን ያልደበቀ አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። እኛ ኃጢአተኞች ሳለን በብዙ መልኩ የጎሰቆልንስ ደካማዎች ነን። ብዙዎቻችን ደካማ ይመረጥ ቢባል እንደኛ ደካማ የለም። ግን እግዚአብሔር የእኛን ድካም እሱ ተሸከመ። የእኛን ድካም እርሱ ተሸከመ። እምነት እግዚአብሔር ከኛ ይፈልጋል። ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች እንዲህ ይላል። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ በፍርሃትና በመንቀጥቀጥ ለድነታችሁ ስሩ ይላል። ለምናችሁ ስሩ? ለምናችሁ ስሩ? ለድነታችሁ ስሩ። መዳናችሁን ለመጠበቅ ትጉ። ሰክሮ በመንገዳገድና ቱቦ ውስጥ በመውደቅ የሚመለክ እግዚአብሔር የለም። ባል በሚስቱ ላይ እየወሸመ፣ ሚስት በባሏ ላይ እየወሸመች የሚመለክ እግዚአብሔር የለም። በጥንቆላና በማስጠንቆል ስር በመማስና ቅጠል በመበጠስ የምታመልከው እግዚአብሔር የለም። እግዚአብሔር አምላክ ነው ብለህ የምታስብ ከሆነ ብቻውን አምላክ ነው ብለህ አምልከው። ይሰማችኋል? ማን ብቻ አምላክ ነው? ንገሩኝ። ማን ብቻ አምላክ ነው? ማን ብቻ አምላክ ነው? እግዚአብሔር ብቻ አምላክ ነው። ስታምን ምን ያስፈልግሃል? ይሰማችኋል? ስናምን ምን ያስፈልጋል? አቤት ስራ ያስፈልጋል። በኋላ እንመጣበታለን። አሁን ሰው ካመነ በኋላ ደግሞ መጠመቅ አለበት ለመዳን። ይሰማችኋል? ለመዳን መጀመሪያ ማመን፣ ካመንን በኋላ መጠመቅ። የሐዋርያት ሥራ ምዕራፍ 16 ላይ አንድ ወታደር ነበር። ወታደር፣ የሮም ወታደር። ይህ ሰው አጋጣሚ በፊልጵስዩስ ከተማ ውስጥ ከቅዱስ ጳውሎስና ከሲላስ ጋር ተገናኘ። ከቅዱሳኑ ጋር በእስር ቤት ተገናኘ። አያችሁ፣ ነካ እግዚአብሔር ወደ እስር ቤትም ሲጥል ዓላማ አለው። ይሰማችኋል? ዓላማ አለው እግዚአብሔር። ለዚህ ነው በስራው ሁል ጊዜ ትክክል ነው የምንለው። እስር ቤት ውስጥ ሐዋርያው ቅዱስ ጳውሎስና ሲላስ ገቡ። እንዲሁ ግቡ አይደለም የተባሉት፣ ለጥያቄ እንፈልጋችኋለን አይደለም የተባሉት። እየተደበደቡ፣ እየተወገሩ፣ እያዳፏቸው እስኪቆስሉ ድረስ ወደ እስር ቤት ወስደው ወደ ወህኒ ወደ ጨለማ ውስጥ ጣሏቸው። በጨለማ ውስጥ ግን እግዚአብሔር ከእነሱ ጋር ስላለ ብርሃን ውስጥ ነበሩ። ባጭሩ እነሱ እስር ቤት ውስጥ ሆነው ግን ይዘምሩ ነበረ። ምን ይሉ ነበር? እኛ አይደለም ታስረን ተፈተንም አናመሰግነው። እንኳን በማይመች ሁኔታ ውስጥ ሆነን በሚመች ሁኔታ ውስጥም እግዚአብሔርን አናመሰግነው።
ሕፃናት እሳት ውስጥ ሆነው የምናመልከው አምላካችን ያድነናል አሉ። ምን ይለናል? ባያድነንም እንኳን አሉ፣ ባያድነንም እንኳን መቃጠላችን የእግዚአብሔር ሐሳብ ከሆነ እንቃጠላለን እንጂ ለጣዖት ምን አንልም፣ አንሰግድም። አያችሁ፣ እምነት ይሄ ነው። ክርስትና ባሉበት መጽናት ነው። ያ ወታደሩ ምን አላቸው? ጳውሎስንና ሲላስን እስር ቤት ውስጥ ብርሃን ሞላ፣ ደነገጠ። መስኮቶቹ ተከፍተዋል፣ በሮቹ ተከፍተዋል። እስር ቤት ውስጥ ያሉ እስረኞች ያመለጡ መስሎት እራሱን ሊያጠፋ ሲል ቅዱስ ጳውሎስ ሁላችን በዚህ አለን፣ በላይ ላይ ምንም ነገር ክፉ ነገር እንዳታደርግ ተጠንቀቅ። ለምን? የሮም ቄሳሮች ጨካኞች ናቸው። የሚያመልኩት አጋንንትን ነው። ስለዚህ ምን ሊያደርጓቸው እንደሚችሉ ያውቃሉ። ራሱን ሊያጠፋ ሲል ወታደሩ አይዞህ፣ ምንም ነገር በራስ ላይ ክፉ ነገር እንዳታደርግ እሺ አለ። ከዚህ በኋላ ምን እንዳደረገ ታውቃላችሁ? እግራቸው ላይ ወደቀ። ያ የቆሰለው እግር ላይ እሱም ወደቀ። እነዛን የእግዚአብሔርን አገልጋዮች ጌቶች ሆይ አላቸው፣ እድን ዘንድ ምን ማድረግ ይገባኛል አላቸው። እስቲ ይህን ጥያቄ ሁላችሁም ጠይቁ። እድን ዘንድ በሉ እስቲ ምን ማድረግ ይገባኛል? እግዚአብሔር እንደዚህ ብላችሁ ጠይቃችሁ ታውቃላችሁ? ቅዱሳኑን እንደዚህ እንዲህ ብላችሁ ጠይቃችሁ ታውቃላችሁ? ቅዱስ ዮሐንስ መዳንን ለማጽናት በድነቴ ለመኖር እስከ መጨረሻው በመስቀሉ ጥላ ስር ለመኖር ቅዱስ ዮሐንስ አንተ የሄድክበትን መንገድ የድነትን መንገድ አሳየኝ ብላችሁ ጸልያችሁ ታውቃላችሁ? በመዳኑ ሕይወት ውስጥ ጸንቶ ለመኖር ጠይቃችሁ ታውቃላችሁ? ምን አሉት? በናዝሬቱ በኢየሱስ ክርስቶስ ስም እመን አሉት። ምን በል? ኧረ እስቲ በሉ ምን በል? እመን እመን አሉት። ካመንክ በኋላ አሉት፣ ካመንክ በኋላ ተጠመቅ አሉት። ምን በል? ተጠመቅ። ከተጠመክ በኋላስ አሉት፣ ከተጠመክ በኋላ ደግሞ አንተ ብቻ አይደለም፣ አንተም ቤተሰቦችም ትጠመቃላችሁ፣ አንተም ቤተሰቦችህም ትድናላችሁ። ክብርና ምስጋና ለእግዚአብሔር ይሁን። ክርስቲያኖች በዙ አልበዙ? እስር ቤት ውስጥ መግባታቸው የነ ቅዱስ ጳውሎስ ጥቅም ነው ጥቅም አይደለም? በቃ እግዚአብሔር ጥሩ ሲያደርግ ብቻ አይደለም፣ መጥፎም ሲያደርግ እግዚአብሔር ትክክል ነው። የሆነ ትንሽ ነገር አጣው ብለህ ኡኡ ስትል እሪ ስትል እግዚአብሔር ሌላ ትልቅ ደግሞ በረከት ያዘጋጅልሃል። ይሄኛው በር ተዘጋብኝ፣ እዚህ መስሪያ ቤት ስሄድ ከፈተና ወደኩ ብለሽ ስታማረሪ እግዚአብሔር ደግሞ ላንቺ ሌላ የተከፈተ በር አለው። ክብርና ምስጋና ለስሙ ይሁን። መውጫ መንገዱ እግዚአብሔር ብዙ ነው። እግዚአብሔር ላንተ ያዘጋጀውን ለጎረቤትህ አይሰጠውም። ያንተን ላንተ እግዚአብሔር አንድ ቀን ይሰጣል፣ ግን ጠብቀው። 38 ዓመት ሊሆን ይችላል እግዚአብሔርን እየጠበቅ ጠብቀው። እግዚአብሔርን መጠበቅ ጊዜ ማባከን አይደለም። እንዲህ ይላል ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 27 ላይ፣ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ያድርግ ይላል። የማንን ማዳን? አልሰማችሁኝም ማለት ነው። ልድገመው። የማንን ማዳን? ጮክ ብላችሁ ንገሩ። የማንን ማዳን? የእግዚአብሔርን ማዳን። ሰው ዝም ብሎ የእግዚአብሔርን ማዳን ምን ያድርግ? ተስፋ ያድርግ። እናንተ ብዙ ጊዜ ዝም አትሉም። ችግሩ ይሄ ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ያድርግ። አባታችን ሆይ ብላችሁ ከጸለያችሁ በኋላ፣ እመቤታችን ድንግል ማርያም ሆይ ብላችሁ ከጸለያችሁ በኋላ ዝም በሉ። ከዛ በኋላ እግዚአብሔር መናገር ይጀምራል። አሁን ትልቁ ችግራችን እኛ እግዚአብሔርን አንጠብቀው። 12 ዓመት ሙሉ ደም ሲፈሳት የነበረችው ሴት ጠበቀችው። አንድ ቀን መጣችና የልብሱን ጫፍ ብነካ ምን እላለሁ? በቃ 12 ዓመት እግዚአብሔር ሲመጣ ሊዘገይ ይችላል። እንደማይሰጥ ይዘገያል፣ እንደማይሰማ ዝም ይላል። እግዚአብሔር ግን ሲመጣ የሚቀድመው የለም። ሰው ዝም ብሎ እግዚአብሔርን ማዳን ተስፋ ማድረግ አለበት። ይሄን ያዙ። አትቸኩሉ፣ እረጋ በሉ። ከእግዚአብሔር ቤተ መቅደስ ውስጥም ለመውጣት አትቸኩሉ፣ ቀስ በሉ። ሰው ውልቅ ብሎ ይሄድ ከፈለገ ብቻህን ቆይ አንተ፣ ከዛ በኋላ ጫካ ውስጥ ግባ፣ ብቻህን ሆነ እግዚአብሔር ዛሬ ካልባረከኝ አልለቅህም። እንደ ያዕቆብ ታገል። በዛ በትግል ውስጥ ትባረካለህ። እግዚአብሔር ሁላችንም ይባርከን። ምን ማለት ያስፈልጋል? ሰው ካመነ በኋላ መጽሐፍ እንዲህ ይላል። የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል። ምን ይላል? ምን ይላል? ጥምቀት አሁን ያስፈልጋል ወይስ አያስፈልግም? ምን አለ ጌታ? ያመነ የተጠመቀ ምን ይላል? ያላመነስ ይፈረድበታል። ከፍርድ መድኃኔዓለም ሁላችንም ያድነን። እኛ ኦርቶዶክሳውያን አምነናል። እኛ ኦርቶዶክሳውያን ተጠምቀናል። ስለዚህ ከፍርድ አምላካችን እግዚአብሔር አይጨክንብንም፣ ያድነናል። ግን ቅድስናችሁን ጠብቁ። በ40 ቀናችሁ ያገኛችሁትን የሥላሴን ልጅነት ጠብቁ። በ80 ቀን ያገኘሽውን የሥላሴን ልጅነት ጠብቂ። ለቤዛም ቀን የታተማችሁበትን ይላል ሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች ምዕራፍ 4 ላይ፣ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት ይላል። የማንን መንፈስ? ቅዱሱን የማንን መንፈስ? ምን አትበሉት? አዎ፣ ሰክረህ በየቱቦ ውስጥ ስትወድቅ የእግዚአብሔር መንፈስ ታሳዝነዋለህ። በቅባት ነው እየቀለድክ ያለው። በልጅነት ነው እየቀለድክ ያለው። አንተ የንጉሥ ልጅ ነህ። የትም መገኘት የለብህም። በተመረጠ ቦታ ነው መገኘት ያለብህ። በየሺሻ ቤቱ ጾም ሲሆን ሲጋራ አታጨስም፣ ጥሩ። ጾም ሲሆን አሺሻ ቤት አትሄጅም፣ ጥሩ። ጾም ሲፈታ ሲጋራ ማጨሱን ማን አመጣው? እባካችሁ በጾም ብቻ ሳይሆን ራሳችሁ መቀደስ ለእግዚአብሔር፣ ሲፈሰክም በፋሲካውም ለእግዚአብሔር ራሳችሁን ቀድሱ። አምላካችን እግዚአብሔር ሁላችንም ይርዳን። መጀመሪያ ምን አለን? ማመን። ሁለተኛ ምን አለን? አቤት። ሶስተኛ ያዙልኝ፣ ስጋውን መብላት ደሙን መጠጣት። ስጋውን ምን ማለት? ደሙን መጠጣት። የዮሐንስ ወንጌል ምዕራፍ 6ን ቤታችሁ አንብቡት። ምን ይላል? ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም። የዮሐንስ ወንጌል ምዕራፍ 6፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም ከእርሱ ጋር እኖራለሁ፣ እርሱ ከእኔ ጋር ይኖራል። የክርስቶስ ስጋና ደም ከእርሱ ጋር በተዋህዶ የምንከብርበት ነው። ይሰማችኋል? ከእርሱ ጋር በተዋህዶ የምንከብርበት ነው። እንዲህ ይላል እዛው የዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ፣ ለዓለም ሕይወትን የሚሰጥ ስጋዬ ነው ይላል። ምኔ ነው? ስጋዬ ነው። ስለዚህ ለመዳን የክርስቶስን ስጋ መብላት ጥሩ። አመንን፣ ተጠመቅን፣ ስጋውን በላን፣ ደሙን ጠጣን። ከዛስ ምን ያስፈልገናል? ስራ። ምን ያስፈልገናል? ስራ። አምላካችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? ጽድቅን አደርግ ዘንድ ይገባኛል አለ። ጽድቅን እፈጽም ዘንድ ይገባኛል። መጠመቅ በራሱ ስራ ነው። መጠመቅ በራሱ ስራ ነው። ገዳመ ቆሮንቶስ ላይ ምን በወጣውና ነው እሱ 40 ቀን 40 ቀን 40 ሌሊት የሚጾመው የሚጸልየው? ጾመኛ ለመባል አይደለም፣ አንተ እንድትጸልይ ነው፣ ስራ ነው። ጸሎተኛም ለመባል አይደለም። ገዳመ ቆሮንቶስ የወጣው ለአንተ ጸሎት ሊያስተምርህ ነው። ወደ ጌቴሴማኒ ሄዶ የጸለየው አንተን ለማስተማር ነው። አንዳንድ ጊዜ ከፍ ወዳለ ስፍራ ስትወጣ መድኃኔዓለም ከፍ ያደርግሃል። ለዚህ ነው ወደ እኛ ለእኛም ገዳመ ቆሮንቶስ አሁን ኢየሩሳሌም መሄድ አያስፈልገንም። አሁን ዮርዳኖስን ፈልገን መሄድ አያስፈልገንም። የእኛ ገዳመ ቆሮንቶስ፣ የእኛ ቀራንዮ፣ የእኛ ዮርዳኖስ የአዲስ ኪዳኗ ቤተ ክርስቲያን፣ የአዲስ ኪዳኗ ቤተ ሳይዳ ቅድስት ቤተ ክርስቲያን የፈውስ ቦታ። አምላካችን እግዚአብሔር ቤተ ክርስቲያን ያቆይልን። ኧረ አሜን በሉ። ቤተ ክርስቲያናችን እግዚአብሔር ያቆይልን። መስቀሉን የሚዋጋውን የጠላትን የዲያብሎስን መንፈስ እግዚአብሔር ይሰርልን። መልካም ስራ መስራት። አብርሃም አመነ ጽድቅም ሆኖ ተቆጠረለት። አብርሃም አመነ ጽድቅም ሆኖ ተቆጠረ። እምነቱ ብቻ አይደለም የአብርሃም ጽድቅ ሆኖ የተቆጠረለት፣ ስራም ነበረው። አብርሃም በስራውም ጸድቋል። ምንድን ነው ስራው? ለእግዚአብሔር ታዟል። በምን ታዘዘ? በግ አቀረበለት አይደለም። አብርሃም ለእግዚአብሔር ምን አቀረበለት? ምኑን አቀረበ? ልጁን አቀረበ። ልጁን እስከ ሞት ድረስ ልጁን ለመስጠት የታመነ ሰው ነው አብርሃም። ስለዚህ አብርሃም እምነቱን በስራው ገልጧል። በስራ የማይገለጥ እምነት የሞተ ነው። ምን ያለ ነው? የሞተ ነው። እኔ አላልኩም። ሐዋርያው ቅዱስ ያዕቆብ የተናገረው ቃል ነው። ያዕቆብ ምዕራፍ 2 ላይ ቤታችሁ አንብቡ።
ሌላው ራእይ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ ይላል እግዚአብሔር። መቼ እመጣለሁ? በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር ነው ይላል። እንደ ስራው መጠን ነው የሚለው፣ እንደ እምነቱ መጠን አይደለም፣ እንደ ጽድቁ መጠን አይደለም፣ እንደ ስራው መጠን እከፍለዋለሁ። ስለዚህ እምነት ብቻ ያጸድቃል? አያጸድቅም። መጽውት። እምነት ብቻ ያጸድቃል? አያጸድቅም። ንስሐ ግባ፣ ራስን ለካህን አሳይ፣ ተጠመቅ፣ ስጋውን ብላ፣ ደሙን ጠጣ። ካልሆነ መዳን አይቻልም። ስለ መዳን ስናነሳ ሰፊ ነው። የመጨረሻው እና አምስተኛው መጽናት። ምን ማለት መጽናት? ራእይ ምዕራፍ 2 ቁጥር 10 ላይ ባለ ራእዩ ቅዱስ ዮሐንስ እንዲህ ይላል፣ እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ ይላል። እስከ ምን ድረስ? አይሰማኝም። እስከ ምን ድረስ? እስከ ዩኒቨርሲቲ ባለጸጋ እስከ መሆን፣ ቤት እስክናገኝ፣ ፎቅ እስከምንሰራ፣ እስከ ምን ድረስ? እስከ ሞት ድረስ። እስከ ሞት ድረስ ለአምላካችን ታምነን እንድንኖር እርሱ ሁላችንም ይርዳን። አሁን ይሄ ነው እንግዲህ መዳን መነሻው ይሄ ነው። ለመዳን የሚያስፈልጉ ነገሮችን አነሳን። አሁን ይህንን ማዳን እንዳናይ አይኖቻችንን የጋረደብን አንድ አዚም አለ። እግዚአብሔር ይህን አዚም ከላያችን ላይ ያንሳ። በማዳኑ ሕይወት እንዳንኖር በስውር በግልጥ የሚዋጋን ጥንት ጠላታችን ዲያብሎስ አለ። አምላካችን እግዚአብሔር እርሱን ይጣልልን። የመለያየትን መንፈስ እግዚአብሔር ይገስጽልን። ይሄ ለመዳናችን እንቅፋት ነው። መከፋፈላችን ለመዳናችን እንቅፋት ነው። መጠላለፋችን ለመዳናችን እንቅፋት ነው። አለመዋደዳችን ለእግዚአብሔር ማዳንን እንዳናይ እንቅፋት ነው። መዳንን ለማየት ወይም የእግዚአብሔርን ማዳን ለማየት የመጀመሪያው ጉዳይ ጾም ነው። ምንድን ነው? ጾም። አሁን ምን ላይ ነን? ጾም ላይ። ይህንን ጾም እርሱን የምናይበት ጾም ያድርግልን። ከእግዚአብሔር ጋር የምንገናኝበት ጾም ያድርግልን። የልማድ ጾም ሳይሆን የሃይማኖት ጾም እግዚአብሔር ያድርግልን። አሁን አንዳንድ ሰዎች የልማድ ጾም የሚያደርጉ ሰዎች አሉ። የልማድ ጾም ሳይሆን የሃይማኖት ጾም ጹሙ። የልማድ ጾም የሚጾሙ ሰዎች ሁል ጊዜ አብይ ጾም ሲመጣ አሳ ይበላል ወይስ አይበላም ጥያቄ ይጠይቃሉ። ቢቀርብንስ ችግር አለው? ተውት፣ እሺ፣ ጥቅስ አንጥቀስ። ስለዚህ አርዱ ለጾም ነው የተባለው። ለምን አርዱ ነው? አቤት አንድ ሰው አንድም ሰው እኔ በሕይወቴ ማለት ሳገለግል በጾም ሽምብራ ልብላ ወይስ ባቄላ ልብላ ብሎ የጠየቀኝ የለም። ብዙ ሰው የሚጠይቀኝ አሳ ይበላል ወይስ አይበላም? አሳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ጾም ነው። አራት ነጥብ። ምንድን ነው? አሁን በአብይ ጾም ሁሉ ሆቴሎችን ያቸው ስጋ አያርዱ። የበግ ስጋም የለም፣ የበሬም ስጋም የለም። የምን ስጋ ግን አለ? የምን ስጋ አለ? የአሳ። ደግሞ ምን ያህል ለስጋችን እንዳደላን የምታውቁ አሳው በስንት አይነት ነገር እንደሚሰራ ዓለም እኛን ለማስጎብኘት እንድንጎበጅ የምታደርግባቸው ብዙ ነገሮች አሉ። እኛ ግን የዓለም ሰዎች ሳንሆን በዓለም እየኖረን የማንን ንገሩኝ፣ የማንን? አሳ የምትበሉ ሰዎች አቁሙ፣ አትብሉ። ጾም ነው። እንቅጩን ነው የምንነግራቸው። የበሬ ስጋ አትብሉ። ትበላላችሁ? እዚህ አካባቢ አይታወቅም። የጾምን በግ አለ አሉ ደግሞ ዓለም ማታመጣው ነገር የለም። የጾም ቅቤ አለ ደግሞ አይደል? የበግ ስጋስ ትበላላችሁ? ቆይ ንገሩኝ እንጂ ትበላላችሁ? ምን ነው ድምጻችሁ? ትበላላችሁ? የፍየልስ ለጤና? የሰው ስጋስ እሷን ትሞክራላችሁ። እግዚአብሔር ከዚህ ገላግላቸው። ትልቁ ጾም ደግሞ የሰው ስጋ ነው። የሰው ስጋ የበሬ ስጋ እንጾማለን፣ የበግ ስጋ እንጾማለን፣ የፍየል ስጋ እንጾማለን። የተፈቀደልን ያህል የሰው ስጋ ደግሞ በጾም እናወራርዳለን። አንዳንዶቻችን የሰው ስጋ በልተን መጨረስ ብቻ አይደለም፣ ቋንጣም እናደርጋለን፣ እናሳድራለን ለሌላ ጊዜ። አንዳንዶቻችን ደግሞ የሞተውንም ሰው ሳይቀር እንደው ሙቶ ቀሻ ያድርገኝና እሱ በሕይወት በነበረበት ዘመን የሰራው ስራ አስፈቅደን ነው። የሞተውንም እናስፈቅዳለን፣ እግዚአብሔርን እናስፈቅዳለን። አቤት የእሷማ ነገር፣ እሷማ በነበረችበት ዘመን የእሷን መጨረሻዋን ቀን ሳላይ ወሰዳት ይቺ ክፉ እንላለን። እግዚአብሔር ከዚህ ይሰውረን። ኧረ አሜን በሉ። እግዚአብሔር ይሰውረን። አዎ የሰው ስጋ አትብሉ። አሁን ደግሞ ኢትዮጵያ የሰው ስጋ መብላት ብቻም አይደለም፣ የሰው ስጋ ሰቅላ እየሰቀለች ዘቅዝቃ እየሰቀለች ነው ኢትዮጵያ። የሰው ስጋ ቁልቁል ሰቀለች ብለን ኢትዮጵያን ስንል እንደገና ደግሞ ተመልሶ አሁን በዚች 10 ቀን ውስጥ ደግሞ የሰው ስጋ ለጥብስ ቀርቧል። እግዚአብሔር ያድነን። የዳኑ ሰዎች ይሄን ያደርጋሉ? ንገሩ፣ ያደርጋሉ ወይ? በመስቀሉ የሚያምኑ በመስቀሉ የዳኑ ሰዎች ይሄን ያደርጋሉ? አያደርጉም። ያ ቅድም የነገርኳችሁ አባት ዓይኖቼ ማዳንህን አይተዋል ያለው በቅድስና ኖሮ ነው። 500 ዓመት እግዚአብሔር ሰጠው። እሱን ለማየት ካለው ጉጉት የተነሳ እግዚአብሔር ዕድሜ ጨመረለት። ኢየሱስ ክርስቶስን ማየት ይፈልግ ነበረ። ታሪኩ ብዙ ነው፣ ጊዜ ይፈጅብናል። ነገር ግን አንድ ነገር ልንገራችሁ። ድንግል ማርያምና ስምዖን የተባለው አረጋዊ አባት፣ ሽማግሌ አባት ቤተ መቅደስ ተገናኙ። የት ተገናኙ? ንገሩኝ እስቲ። የት ተገናኙ? ቤተ መቅደስ። ከክርስቶስ ጋር ለመገናኘት የት መምጣት? በየመንደሩ የለም፣ በየሆቴሉ የለም፣ በየአዳራሹ የለም። ድንግል ማርያም ያለችበት ቤተ መቅደስ ኢየሱስ ክርስቶስ አለ። ድንግል ማርያም ያለችበት ቤተልሔም ኢየሱስ ክርስቶስ አለ። ድንግል ማርያም ያለችበት ቀራንዮ ኢየሱስ ክርስቶስ አለ። ድንግል ማርያም ያለችበት ቃና ዘገሊላ ኢየሱስ ክርስቶስ አለ። በሌላ አባባል ኢየሱስ ክርስቶስ ያለበት ቦታ ሁሉ ማን አለች? አረ ክብር ለድንግል ማርያም ይሁንላት። የት አለች? ኢየሱስ ክርስቶስ ባለበት ቦታ ሁሉ ድንግል ማርያም አለች። ልጇን ይዛ መቅደስ ከተፋለች። ድንገት ስምዖን አረጋዊ እያመለከ እየጸለየ እየጾመ በቤተ መቅደስ ውስጥ ሆኖ ይጠባበቅ ነበር። የምስራች ለመስማት የጸሎቱን ውጤት ለመስማት በቤተ መቅደስ ይጠባበቅ ነበር። በኋላ ላይ ድንግል ማርያም ልጇን ይዛ ስትገባ አቤት ደስታው፣ አቤት እልልታው፣ አቤት ምስጋናው፣ አቤት የልቡ መሻት የሞላለት ሰው ድንግል ማርያምን ሲያያት ጠጋ አለ። ወላዲተ አምላክ ድንግል ማርያም እባክሽን ልቀፈው አላት። ልጅሽን ስጪኝ። የዚህ ዘመን ሴት ብትሆኑ አሁን ትሰጣላችሁ? እንኳን ሕፃኑን ኢየሱስ ክርስቶስን ቀርቶ ደህና እንጀራም አትሰጡም። የሻገተ ነው፣ ከእናንተ የተረፈውን ነው። እሷ ግን አልኮራችም። ወይ ጉድ አላለችም። እኔ ያቀፍኩትን ደግሞ አንተ ልታቀፍ ደፋር ነው የምንለው እኛ ብንሆን። እሷ ግን የትህትና እናት ስለሆነች የትህትና አባት የሆነውን ኢየሱስ ክርስቶስን እንካ ብላ ሰጠችው። አቀፈ። ክብርና ምስጋና ለእግዚአብሔር ይሁን። የማይወሰነውን የወሰነች ወላዲተ አምላክ ድንግል ማርያም፣ የማይያዘውን የያዘች ወላዲተ አምላክ ድንግል ማርያም፣ የማይቻለውን የቻለች ወላዲተ አምላክ ድንግል ማርያም፣ ኪሩቤልና ሱራፌል እንኳን በመንቀጥቀጥ የሚይዙትን መሸከም ያልቻሉትን ከኪሩቤልና ከሱራፌል ጀርባ ይልቅ የድንግል ማርያም ጀርባ ተመቸው። ከእነሱ ዙፋን ይልቅ የእሷ ማኅፀን ተመቸው። እንካ አለችው። ስምዖንም አቀፈው። ሕፃኑን እያየ ዓይኖቼ አለ፣ ዓይኖቼ ማዳንህን አይተዋልና ባሪያህን አሰናብተኛል። አያችሁ፣ ሰው መጨረሻው ሲያምር ስንብትን ይጠይቃል። አንተን ባየሁበት ዓይኖቼ ሌላ እንዳላይ፣ አንተን በነካሁበት እጆቼ ሌላ እንዳልነካ፣ አንተን ባቀፍኩበት፣ አንተን አቅፌ በቆምኩበት እግሮቼ ወደ ጣዖት ሄጄ እንዳልቆም፣ አሁን አሰናብተኝ በቃኛል። አሁን አርጅቻለሁ፣ በቅቶኛል።
ወደ አንተ መሄድ ነው፣ ውሰደኝ እዛ ደግሞ አለ። መጨረሻውን አሳመረለት እግዚአብሔር። የሁላችንም መጨረሻ ሲያምር ነውና ጥሩ መድኃኔዓለም መጨረሻችን ያሳምርልን። ነበሩ ጠፉ ከመባል እግዚአብሔር ይጠብቀን። ዓይኖቼ ማዳንህን አይተዋል። በእርሱ መዳን እንድንኖርና በማዳኑ ሕይወት እንድንኖር አምላካችን እግዚአብሔር ሁላችንም ይርዳል። የእውነት አማኞች እግዚአብሔር ያድርገን። ዘማሪ ነበረ ጨፋሪ ሆነ ከመባል እግዚአብሔር ይጠብቀን። በነበረ የሚሰራ እግዚአብሔር የለም። በነበረ የሚሰራ ቅባት የለም። በነበረ የሚሰራ ልጅነት የለም። ልጅነታችንን ጠብቀን እንድንኖር የቅዱሳን አምላክ እግዚአብሔር ሁላችንም ይርዳል። የእመቤታችን የድንግል ማርያም አማላጅነት ከሁላችን ጋር ይሁን። የጻድቁ አባታችን የአቡነ አረጋዊ በረከታቸው ረድኤታቸው ከሁላችን ጋር ይሁን። ይቆየን። ስብሐት ለእግዚአብሔር።